አጽርሐ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ወዓልክሙ አርድእት?
እግዚአብሔር ይሴባሕ ኦ መምህር።
ንበሩ።
ንሴብሕ ኦ መምህር።
እሺ፣ እንግዲህ ዛሬ ልሳነ ግዕዝ ትምህርታችንን እንቀጥላለን። ዮምኬ ንዌጥን ዳግመ በእንተ ልሳነ ግዕዝ፣ ትምህርተ ልሳነ ግዕዝ በከመ ተመሃርነ ቀዲሙ። ልሳነ ግዕዝ ምዕራፍ 10ቱ ላይ ነን። ምዕራፍ 10ቱ ትምህርት 7ቱ ሐመሩ ሐ ተጣይ ንባባት፣ ተጣይ ንባባት ነው የምናይ ዛሬ። ተጣይ ንባባት የምንለው እንግዲህ በባለፈው እየተማርን መጥተናል። ተነሽን አይተናል፣ ወዳቂን አይተናል፣ በሕግ ከፋፍለን አይተናል አይደል? ዛሬ የምናየው እንግዲህ ተጣይ ንባባት። ተጣይ ንባባት የምንለው ምን ይመስላችኋል? እስኪ የሚነግረኝ ካለ። ተጣይ ንባባት፣ ተጣይ ንባባት ማለት ምን አይነቱን ነው? ዝቅ አድርገን የምንጠራው የንባብ አይነት ነው። በጣም ጥሩ ነው። ተጣይ ንባባት ሁልጊዜ የሚጨርሱት በምንድን ነው? የሚጨርሱት በምንድን ነው? በሳድስ አይደል? እነዚህ በባለፈው ያልኳችሁ ቀለማት ሁልጊዜ ተግባራዊ ይደረጋሉ። በሳድስ ፊደል ነው፣ ፊደል ነው። ተጣይ ንባባት ሁልጊዜ የሚጨርሱት በስድስተኛው ፊደል ነው ማለት ነው። ስናስበው እነሱን ነው የምናውቀው ሁልጊዜ ማለት ነው። በሳድስ የጨረሰው ሁሉ ግን፣ በሳድስ የጨረሰው ሁሉ ግን ምን አይደለም? ተጣይ አይደለም። ተጣይ ንባብ አይደለም። አዎ አይደለም። ይሄንን ማወቅ ይገባቸዋል። አይደለም፣ ሌላም ስላለ ነው። ተጣይ ንባባት በሳድስ ይጨርሳሉ። ተጣይ ንባብ በተጣይ ንባብ የጨረሰው፣ በሳድስ ፊደል የጨረሰው ሁሉ ግን ተጣይ አይደለም። ይህንን ካል ተጣይ ንባብ ምን እንለዋለን? የመጨረሻ ድምፀቱ ዝቅ ያለ የንባብ አይነት ነው። የንባብ አይነት ነው። የመጨረሻ ድምፀቱ ወይም ድምፃችን ዝቅ አድርገን ነው የምንጠራው። ተጣይ ንባብን ስናነብ ሁልጊዜ ዝቅ አድርገን ነው የምንጠራው ማለት ነው። በንባብ ሂደቱ ማንን ይመስላል? በንባብ ወይም በድምፅ አወጣጡ በንባብ ሂደቱ ማንን ይመስላል? ወዳቂን ይመስላል። በጣም ጥሩ። ወዳቂን ይመስላል። በአጨራረሱ ግን በአጨራረሱ ይለያል። በአጨራረሱ ይለያል። ከወዳቂ ይለያል ማለት ነው። ወዳቂ የመጨረሻውን ፊደል ጫን እናደርገዋለን። ተጣይን ግን ከመጨረሻው ፊደል ወደዚያ ያለችዋ ላይ ነው ያዝ የምናደርገው። ስለዚህ ተጣይ ንባብ ይሄ ሕግ ነው ያለው። አንድ ሳድስ ብቻ ስለሆነ ቀላል ነው የተጣይ ንባብ ማለት ነው። ተጣይ ንባብ አንዳንዴ በግስ ልናገኘው እንችላለን፣ በስም ልናገኘው እንችላለን። ለምሳሌ ተጣይ ንባባትን በግስ ልናገኘው እንችላለን፣ ወይም በስም መልኩ ልናገኘው እንችላለን። በስም ልናገኘው እንችላለን። ሌሎች እነዚህ ቅጽሎች ምናምኖችም እንዳሉ ሆነው ተመልከተዋል። ስለዚህ በግስ ጊዜ ወይም በስም ጊዜ ብለን ብናይ በስም ጊዜና በግስ ጊዜ ብለን ልንከፍላቸው እንችላለን። እስኪ በስም ተጣይ ንባባት የምታውቁትን ቃል ንገሩኝ። ምሳሌ ብለን በስም ጊዜ ንገሩኝ እስኪ። ለምሳሌ መቅደስ ስም ነው አይደለም? ስለዚህ መቅደስ ስ ሳድስ ናት አይደለችም? ይሄ አይነት የሰው ስም ሆኖ በዚህ መልኩ የጨረሰ ቃል ሁልጊዜ ምንድን ነው ማለት ነው? ተጣይ ንባብ ነው። መቅደስ ነው የሚባለው።
ማዕዶት፣
ማዕዶት፣ ማዕዶት፣
ረድኤት፣
ረዴት፣ ረዴት፣ ረዴት። እሺ ማርያም፣ ማርያም፣ ማርያም የንባብ አይነቷ ተጣይ ንባብ ነው። በጣም ክርስቶስ፣ በጣም ጥሩ ክርስቶስ። ኢየሱስ ራሱ። እሺ እመጣለሁ። ኢየሱስ፣
ሰለሞን፣
ሰሎሞን። እሺ ጥሩ ነው ያመጣሽው ጥሩ ነው። ግን በሳድስ የጨረሰው ሁሉ የሚል ሕግ አለን አይደለ? ተጣይ አይደለም። ስለዚህ ሰሎሞን ተጣይ አይደለም ማለት ነው። ናርዶስ። እሺ ናርዶስ። ሌላስ? በስ የጨረሰ ብቻ አታምጡ፣ ሌላ ቃል አምጡ።
ኤልያስ፣
ህይወት፣ ህይወት። አያችሁት? ሀብት፣
ቅድስት፣
ቅድስት። በጣም ዘርዝረን አንጨርሰው። ስናነበው ይህንን ምን እንለዋለን? መቅደስ። እስኪ በሉ። የቅድሙ ወዳቂ ሲሆን መቅደስ መጨረሻው ላይ ነበር ድምጻችን። ስለዚህ አወጣጣችን የድምጸታችን ከወዳቂ ጋር ይመሳሰልና አጨራረስ ላይ ነው የሚለየው። ይሄ መቅደስ እስኪ እህ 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 ሀገር። አያችሁት? ሀገር፣ ሀገርም እንደዚህ ነው ሲነበብ። ከዚህ ለምሳሌ ከዚህ ቤተ መንግስት ብንል መንግስት ራሱ እንደዚህ ሌላ ቃል ቢጨመርበትም በዚህ ነው የሚወሰነው ማለት ነው። ከዚህ ተናባቢ ቃል ካለው አብሮ ቤተ መንግስት ነው የሚባለው። ቤተ መንግስት፣ ቤተ መንግስት፣ ሀገረ እግዚአብሔር፣ ሀገረ እግዚአብሔር አላ ሀገረ እግዚአብሔር፣ እግዚአብሔር የብቻ ነው፣ ሀገር የብቻ ነው። ሀገረ እግዚአብሔር ሲናበብም ተናባቢን የብቻ ስለምናየው ነው። ተናባቢ ንባባት ሀገረ እግዚአብሔር ብንልም እግዚአብሔር የሚለው ምንድን ነው ማለት ነው? ተጣይ ንባብ ነው።
ቤተ ደናግል፣
ቤተ ደናግል፣ በጣም ጥሩ። ስለዚህ ደናግል የሚለው ተጣይ ስለሆነ ነው። ሌላስ?
ቤተልሔም፣
ቤተልሔም ገብቷቸዋል። እሺ ቤተ ጊዮርጊስ፣ ቤተ ማርያም፣ ያው ቤተ ማርያም በጣም ጥሩ።
ቤተ ማርያም፣
ስለዚህ በሳድስ የሚጨርሱ እነዚህ አብዛኞቹ ከስም የሚመሰረቱ ከግስ የሚመሰረቱ ስሞችና ነባር ስሞች በሙሉ ተጣይ ንባብ ናቸው። ለምሳሌ የሰውነት ክፍል አለና ይሄ ምን ይባላል? እድ አይደል? እድ ምን ንባብ ነው ንባቡ? እድ ዲ ምንድን ናት? ሳድስ። ስለዚህ የሰው ስም ነው አይደል? ስም ነው አይደለ? ተጣይ ንባብ ነው። እድ ነው የሚባለው። ይሄ ምን ይባላል? በግዕዝ ነው። ይችን አታውቋትም? ጽፍር አይደል? ጽፍር በምን ነው የጨረሰው? በሳድስ። ስለዚህ ጽፍር ነው የምትሉት። ይሄ ምን ይባላል? ይሄ ርዕስ፣ ርዕስ ራስ እንጂ ሙሉ ርዕስ አይደል? ሲነበብ ምንድን ነው? ርዕስ ነው የሚባለው። ርዕስ። ገጽ ስንልስ ገጽ የሰውነት ክፍሎቻችሁ እግር፣ እስኪ ንገር። ክሳድ፣ ይሄ ምንድን ነው? ክሳድ አይደል? አንገት። ክሳድ፣ ይሄ ክሳድ ነው የሚነበበው። ክሳድ። ሌላስ ንገሩኝ እስኪ። ከርስ፣ እዝን። በጣም እዝን ነው እንጂ እዝን ተብሎ አይነበብም።
እዝን፣ ሌላስ? አንፍ። በጣም ጥሩ። ልሳን፣ የሰውነት ክፍላቸውን በሳድስ የሚጨርሱ ከሆነ ተጣይ ንባብ ናቸው። እንደዚህ ያሉ ስሞች እንደነዚህ ለምሳሌ የተቀመጣችሁበት ምን ይባላል? በግዕዝ የተቀመጣችሁበት ምንድን ነው የሚባለው? መንበር። በጣም ጥሩ። መንበር ነው የሚባል፣ መንበር ነው እንጂ መንበር አይባልም። መንበር አይባልም። ይሄ ምን ይባላል? በግዕዝ ያለንበት ምን ይባላል? ክፍል አይደል? ክፍል ነው የሚባለው እኮ ልክ እንደ እንትኑ ክፍል። ክፍል የግዕዝ ቃል ነው። ክፍል ነው የምንለው። ስለዚህ እነዚህን የመሳሰሉት ምን ይባላሉ? ተጣይ ንባባት ይባላሉ። ተጣይ ንባብ ሕጎቹ እነዚህ ትንሽ ስለሆኑ ማለት ነው። እነዚህ የሰው ስሞች ማርያም፣ ክርስቶስ፣ ኢየሱስ የመሳሰሉት፣ ናርዶስ የመሳሰሉት ተጣይ ንባቦች ናቸው። በግስ ጊዜ ለምሳሌ ሁር፣ እነዚህ ባለ ሁለት ግስ ናቸው። ጹም፣ ኩን። እስኪ ንገሩ ሌላ። እሺ፣ ቀተል፣ ኩን፣ ሌላ ንገሩ፣ ንገሩኝ እስኪ። ሙት፣ ኑም። ኑም ምን ማለት ነው? ይሄ ኑም ማለት ተኛ፣ ሁር ሂድ ነው አይደል? እነዚህ ተነስቶ አይነበቡም። ሁር ነው የሚባል። ሁር፣ ጹም፣ ኩን፣ ሙት፣ ኑም ነው የሚባሉት። ስለዚህ እነዚህን የመሳሰሉ ባለ ሁለት ከሆኑ ግስ ሆነው ባለ ሁለት ፊደል ከሆኑ እና በሳድስ ከጨረሱ ምን ንባብ ናቸው? ተጣይ ንባብ ናቸው። ግስ መሆኑን ማወቅ አለባቸው። ግሶች ናቸው እነዚህ። ሁር ስል ሂድ እያልኩ ነው። ሂድ፣ ሁር፣ ጹም፣ ኩን፣ ሙት፣ ኑም የሚሉት። ስለዚህ ሁለቱን አንድ የታነቡትና ወደ ሌላው እንሄዳለን ማለት ነው። እህ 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 እህ። በጣም ጥሩ። አሁንም ከአቡነ ዘበሰማያት አስቡና ተጣይ ቃላትን እስኪ ንገሩኝ። አስቡና ንገሩኝ እስኪ ከአቡነ ዘበሰማያት ውስጥ ተጣይ ቃላት እነማን አሉ? እሺ እሺ። ዘበሰማያት። በጣም ጥሩ። ዘበሰማያት አያችሁት? ስለዚህ ስናነበው አቡነ አልናደል በተነሽግ ዘበሰማያት ነው የምንለው እንጂ ዘበሰማያት አንልም። አቡነ በለት እስኪ በሉት። በጣም ጥሩ። ይትቀደስ። አዎ። ስለዚህ ይለያል። በሳድስ የጨረሰው ሁሉ የሚለው አይወስድም ማለት ነው። ሰያፍ የሚባል ሌላ የምንማረው ሕግ አለ ማለት ነው። እሺ ሌላስ? በሰላመ ቅዱስ። በጣም ጥሩ። በሰላመ ቅዱስ። ስለዚህ ቅዱስ የሚለው ቃል ተጣይ ነው ማለት ነው። በሰላመ ቅዱስ ኢየሱስ ክርስቶስ ያው ገብርኤል። እሺ እሱ ይቆይ፣ ተጣይ አይደለም። እሺ ተጣይ ንባብ አይደለም፣ ሌላ ንባብ ነው። እሺ ስለዚህ እነዚህ ሌላ አለ። እሺ እኩይ። በጣም ጥሩ። እኩይ፣ እኩይ የሚለው ቃል ተጣይ ንባብ ነው ማለት ነው። ስብሐት። በጣም ጥሩ። ስብሐት ይኸው በሳድስ ነው የሚጨርሱት። ስብሐት። እሺ ሰላም ለኪ ውስጥ አንድ ተጣዩን ለይታቸው እስኪ ሰላም ብለን ሰላም ምንድን ነው ራሱ ተጣይ። ሰላም እስኪ በሉት። ለኪ ተነሽ አይደል? እንዘንሰግድ ንብለኪ። ስለዚህ ማርያም አንልም ማለት ነው። እስኪ በጋራ አንድ ያንብቧት እሷን ሰላም ለኪን።
ስለዚህ በቃ ከዚህ ውስጥ አሁን ከሰላም ለኪ ማንን ሰላምንና ማርያምን ዮም የሚሉ ቃላት ነው ያገኘን። ተጣይ ንባባት ዮም፣ ማርያም የሚሉ ቃላትን ነው ያገኘን ማለት ነው። ስለዚህ ተጣይ አንዱ ህጉ ይህን ይመስላል። እሺ ሌላው ግሱ እንትን ባለቤቱ አንትን ሆኖ ኃላፊ ግሱ ሁልጊዜ በን ስለሚጨርስ ተጣይ ንባባት ናቸው። ንባባት ይሆናሉ። በግስ ጊዜ ያልነውን ይሄ ሌላው ህግ ነው ማለት ነው። ምሳሌ አንትን ብለን ይሄ ምሳሌ አንትን አንትን ካልን በኋላ ቀተልክን አይደል የምንል? አንትን ካልን በኋላ ቀተልክን ነው የምንል አይደል የምታስታውሱት? ከዛ ይቀየራል። ስለዚህ ሁልጊዜ በንን ስለሚጨርስ ይህ ንባብ ምንድን ነው ማለት ነው? ተጣይ ንባብ ነው። ቀተልክን ነው የምንል። ሌላስ ቀደስክን አይደል? እስኪ ንገሩኝ ሌላ ግስ እሺ ነበርክን። በጣም ጥሩ ነበርክን። እህ እ እ ፈጸምክን። ሴቶችን እናንተ ጨረሳችሁ፣ እናንተ አመሰገናችሁ ለማለት የምንጠቀምበት ቃል ነው ማለት ነው። ሌላስ ራሱ አንትንም ተጣይ ነው። ሌላስ እ እ ቀተልክን። እሺ ወደስክን ተመሳሳይ ነው። ስለዚህ በዚህ ጊዜ ሁል ጊዜ ተጣይ ንባባት ይሆናል ማለት ነው። አንትን ቀተልክን ነው የምንል። አንትን ካልን በኋላ ቀተልክን አንልም። አንትን ቀደስክን አንልም። አንትን ነበርክን አንልም። አንትን ፈጸምክን አንልም። ስለዚህ እንዴት እንላለን? አንብቡት እስኪ። ይሄን አንትን እህ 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 በጣም ጥሩ። ስለዚህ እነዚህ በእንደዚህ የሚጨርሱ ግሶች ሁል ጊዜ ተጣይ ንባባት ይባላሉ ማለት ነው። ተጣይ ንባባት እንላቸዋለን። ስለዚህ እንደ አጠቃላይ ዛሬ የተማርነው ተጣይ ንባባትን ነው። ተጣይ ንባባት ደግሞ ሕጉ እንዴት ነው? የተጣይ ንባባት በሳድስ ፊደል ይጨርሳል። ሁልጊዜ መጨረሻ ፊደሉ ሳድስ ፊደል ነው ማለት ነው። ሁልጊዜ የምንጨርስበት ሳድስ ፊደል ነው። በሳድስ የጨረሰው ሁሉ ግን ተጣይ ንባብ አይደለም ብለን እንዘዋለን። ስለዚህ የመጨረሻው ድምጸታችን ወረድ ያለ ስንጥለው የመጨረሻውን ፊደል አንጠራውም። ለምሳሌ እዚህ ጋር ብታዩት ክን ነው እንጂ የበለጠ የምንሰማት ንን አንሰማት አይደል? ክን ነው እንጂ መቅደስ ስል ስን አይደለም የበለጠ፣ ማን ነው የበለጠ የምንሰማው? ደን ነው ማለት። ከመጨረሻ ፊደሉ ወደዚህ ያለችዋ ቀጥሏ ቅድመ መድረሻ ፊደሏ ላይ ያዝ እናደርገዋለን ማለት። ቅድመ መድረሻው ማለት መቅደስ ስንል ከስ ወደዚህ ያለችዋ ደን ማለት ነው። መቅደስ ሕይወት ስል ወን። ስለዚህ ቅድመ መድረሻ ፊደሉ ላይ ያዝ እናደርገዋለን። ከዛ በኋላ ወረድ ያለ ድምፀት ያለው ንባብ ስርዓተ ንባብ ነው ማለት ነው። ስለዚህ መጀመሪያ በስም የሚጨርሱት ማንኛውም ሳድስ በሳድስ ፊደል የሚጨርሱት አብዛኞቹ ከግስ የተመሰረቱ ከሆኑ ከግስ የተመሰረቱ ማለት ቀተለ ብሎ ቅቱል፣ ቀደሰ ብሎ መቅደስ፣ ሀይወ ብሎ ሕይወት፣ ፈጸመ ብሎ ተፍጻሜት ካል እነዚህ ቃላት ሁልጊዜ ወደ እንትን ተጣይ ንባባት ናቸው እንላለን። በግስ ጊዜ ግን እነዚህ ባለ ሁለት ፊደል ሆነው ትእዛዝ ከሆኑ ሁር፣ ጹም፣ ቁም የሚሉ ቃላት ሁልጊዜ ተጣይ ንባባት ናቸው ብለን አይተናል ማለት ነው። ሌላው ባለቤቱ አንትን ከሆነ አንትን ሆኖ ግሱ ግን ኃላፊ ላይ እነዚህ ኃላፊ ግሶች ናቸው። ኃላፊ Past ናቸው። ቀተልክን፣ ቀደስክን፣ አእመርክን፣ ነበርክን፣ ፈጸምክን ብለን ክን ክን የሚል ግስ ካለ ሁልጊዜ በግዕዝ ሕግ ምንድን ነው ማለት ነው? ተጣይ ንባባት ናቸው ማለት ነው። ስለዚህ አንድ ጊዜ ይህን ትጨርሱና እንትን ትሉና እንጨርሳለን። አንብቡልኝ። እህ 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 እህ። በጣም ጥሩ። ስለዚህ ዛሬ እንደ አጠቃላይ የተማርነው ትምህርት ተጣይን ነው። ያልገባችሁ ጥያቄ አለ ወይም ዘይባይክሙ ጥያቄ ሀለወክሙኑ ጥያቄ አላችሁ? አልበክሙ አልበክሙ። እስኪ አሁንም እንደ እሺ።
ለምሳሌ አሁን ተጣይ ጋር እንዴት ነው የምንለየው? አንዱ ተጣይ ሁሉም አይደለም ብለናል። ተጣይ በሳድስ ብቻ የሚያልቅ በሙሉ አይደለም ብለናል። እንዴት ነው የምንለየው? አንዱ ነው።
እውነት ነው፣ ልክ ነሽ። ከግስ የሚመሰረቱ ከሆኑ ቃላቱ ከግስ የሚመሰረቱ ግስ የምንለው አለ። ግስ ለምሳሌ አፍቀረ ብለን ይሄ ፍቅር የሚለው ቃል ስም ነው። ይሄ ግስ ነው። ይሄ ስም ነው። ይሄ ከግስ ከተመሰረተ ሁልጊዜ ይሄ ቃል ተጣይ ነው። ሁልጊዜ ከግስ የተመሰረተ መሆኑን ማወቅ አለብን። ነባር ስሞች የምንላቸው አሉ። ነባር ስም ማለት ከግስ የማይመሰረት ሆኖ ነገር ግን ከሰው ስሞች ውጭ የሆኑ፣ ለምሳሌ የሰውነት ክፍል ስሞች፣ የነገሮች የቁሳቁስ ስሞች ከሆኑ ቃሉ በሳድስ ከጨረሰ ቃሉ ተጣይ ነው። ግልጽ ነው። ሁለተኛ ለምሳሌ ሀገር የሚለው ቃል ነባር ስም ነው። የሰው ስም ግን አይደለም አይደል? የሰው ስም አይደለም። የሰው ስም ከሆነ ነው controversial የሚመጣ። የሰው ስም ከሆነ ሁለት አይነት ሊሆን ስለሚችል፣ ሌላ ጽፍር ቅድም እንዳልነው ይሄ ደግሞ ምንድን ነው? የሰውነት ክፍል ነው። እንደዚህ ያሉ ከሆኑ ምን አንላቸውም? ተጣይ ንባቦት ናቸው በሳድስ ከጨረሱ። የሰው ስም ሁነው ግን በሳድስ ከጨረሱ ሁለት አይነት ንባብ አለ። የሰው ስም ሁነው በሳድስ ከጨረሱ ያ ነው ትልቅ እንትን የሚኖረው፣ እሱ በሕግ የሚወሰን ነው። ለምሳሌ ማርያም የሚለው የሰው ስም ነው፣ የሰው ስም ነው። ግን ይሄ ተጣይ እንለዋለን። ዳዊት የሚለው የሰው ስም ነው፣ ተጣይ እንለዋለን። በዚህ ጊዜ ግን ልንምታታ እንችላለን። ከዛ ዮሐንስ ስንል እንደዚህ ሁሉ እንደ ማርያም የሰው ስም ነው ሁለቱም፣ እንደ ማርያም ተጣይ አንለውም። በዚህ ጊዜ ብዙ ጊዜ አብዛኞቹ የዕብራይስጥ ስሞች፣ እነዚህ በመጽሐፍ ቅዱስ ውስጥ ያሉት የዕብራይስጥ ስሞች ናቸው። ዮሐንስ፣ ማርያም፣ ማቴዎስ፣ እንድርያስ፣ ፊልጶስ፣ ዘብዴዎስ የሚሉ ቃላት እነዚህ ሌላ ንባብ ናቸው። ሰያፍ ንባብ ይባላሉ፣ ይለያሉ። የሰው ስም ከሆኑ በሕግ ይወሰናሉ። ማርያምና ዳዊት፣ ኢየሱስና ክርስቶስ የሚሉት ብቻ ተጣዮች ናቸው። ሌሎቹ ግን ዮሐንስ፣ ዘብዴዎስ፣ ቶማስ የሚሉ ቃላት ሰያፍ ንባባት ናቸው። ስለዚህ በዚህ ይወሰናል። ግልጽ ነው። ግስ ከሆኑ ግን ቅድም ያልኳችሁ ክንና ያ ሁር፣ ጹም ባለ ሁለት ፊደል የሆኑት ብቻ ናቸው ተጣዮች። ግስ ከሆኑ ክን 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 የሚል ያለበትና ግስ ከሆኑ ሁር፣ ጹም፣ ቁም የሚል ባለ ሁለት ፊደል እነሱ ብቻ ተጣይ ንባባት ነው። ግልጽ ሆነልሽ? እሺ፣ እሴብሐኪ በእንተ ጠየቅኒ፣ ስለጠየቅሽኝ አመሰግናለሁ። እሺ፣ እስኪ አንድ የአቡነ ዘበሰማያትን በንባብ አንብቡት እስኪ። አቡነ ተነሹን በተነሽ አሁን ወዳቂን ተምራቸዋል። ተጣይን አንድ ሰያፍ ነው የቀራችሁ። ስለዚህ እስኪ አንብቡት። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት
እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
በጣም ጥሩ። ስለዚህ አሁን አያችሁት አይደለ? አቡነ ዘበሰማያት ውስጥ በከመ በሰማይ ነው ያላችሁት። በከመ በሰማይ ውስተ መንሱት እኩይ ኃይል ስብሐት ዓለም ቡርክት ፍስሕት ፍቁር ኢየሱስ ክርስቶስ የሚሉት ምንድን ናቸው ማለት? ተጣይ ንባባት ናቸው። ይበቃናል። እሰብሐክሙ በእንተ ሰማዕክሙኒ ዮምኒ አነ ፈጸምኩ ትምህርቴ ለዘይመጽእ ትምህርት በሰላም ያስተራከበነ እግዚአብሔር። እግዚአብሔር ይሃብ ለነ ጤና ለኩልክሙ ይሃብክሙ ጤና። እሴብሐክሙ ዳግመ በእንተ አክበርክሙኒ ወበእንተ መጻእክሙኒ ናሁ ፈጸምኩ ትምህርቴ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ ወውእቱ በባሕረ ሳረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኩሎሙ።